ሰላም ጤና ይስጥልን። ሰሞነኛ የጊዮን ዜና መረጃዎችን እነሆ። አርበኛ ማርሸት ፀሐዩ እንዲህ ብሏል። አብይ አህመድ ከየቤቱ እየገባ ከእናታቸው ጉያ እየነጠቀ ጥቁር ክላሽ እያስታጠቃቸው ህጻናት ያልቁበታል። እኛም ባመጣው ጠመንጃ ባመጣው ጥይት እየነዳ ነው ዳግመኛ ላይ መለስ ወንዝ እናሻግረዋለን። በታሪክም እንዲህ ተብሎ ይጻፋል። በአንድ ዘመን ብልጽግና የሚባል መንግስት፣ አብይ የሚባል ጠቅላይ ሚኒስተር ነበሩ። ጥቁር ክላሽ፣ ስናይፐርና ዲሽቃ በዱቤና በብድር ገዛ። ከዚያም በአማራ ላይ ጦርነት አወጀ። አማራም አብይ ያመጣውን ጥቁር ጠመንጃ ቀማው፣ ቀምቶም ራሱን ወጋበት። ከዚያም አሽመድምደው አሸነፈው ተብሎ ይጻፋል። ይኸው ነው ሲል ገልጿል። አርበኛ ዘመነ ካሴ ማዘዣ ካማረው ማዘዣውን ንጠቀው በሚል ባስተላለፈው መልእክቱ ጠላት መውጫ መግቢያ አጥቷል፣ ማረፊያ መቀመጫ አጥቷል። በዚህም ፋኖ ከጠላት ጦር በላይ አቅም መፍጠሩን አሳይቷል። የደጋዳሞት ብርጌድ በትናንትናው ዕለት ማለትም ታህሳስ 5 2017 ዓ.ም ከአብይ አህመድ ወራሪ ሰራዊት ጋር ከፍተኛ ውጊያ ሲያደርግ መዋሉም ታውቋል። ከደጋዳሞት ወረዳ ዋና ከተማ ወደ ጉድባ ሰቀላ ተንቀሳቅሶ የነበረው የጠላት ኃይል በትናንትናው ዕለት በደጋዳሞት ብርጌድ ተቀጥቅጦ ወደ ፈረስ ቤት መመለሱም ይታወሳል። ይህ ወራሪ ቡድን በዛሬው ዕለት ደግሞ ወደ ዳማ ማርቆስ አቅጣጫ ተንቀሳቅሷል። በዚህም ምክንያት ከአቅላት ወይበኝ እስከ ዳማ ማርቆስ ባለው ቀጠና የደጋዳሞት ብርጌድ ታዱ ሻለቃ በጠላት ላይ ጠንካራ ምት ሲያሳርፍ ውሏል። የደጋዳሞት ብርጌድ ከፊሉ ኃይል ፈረስ ቤት ከተማ ፖሊቴክኒክ ትምህርት ቤት አካባቢ ከባድ ውጊያ በመክፈቱ ምክንያት ወደ ዳማ ማርቆስ የገባው የጠላት ኃይል ሙትና ቁስለኛውን እያዝረከረከ ተመልሶ ወደ ፈረስ ቤት አፈግፍጓል። በዚህ ውጊያ ጠላት ዙ 23 የተጠቀመ ቢሆንም በርካታ የብርሃኑ ጁላ ታጣቂ ሙትና ቁስለኛ ሆኗል። እስካሁን በወገን ላይ የደረሰ ጉዳትም የለም። ውጊያው አሁንም እንደቀጠለ መሆኑም ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር በደብረ ኤልያስ ከተማ ባደረገው ውጊያ ድል መቀዳጀቱም ታውቋል። ረቡዕ ዕለት በደብረ ኤልያስ ከተማ እጅ በአፍ የሚያስጭን ተጋድሎም ሲደረግ ውሏል። ከሌሊቱ 8 ሰዓት ጀምሮ በደብረ ኤልያስ ከተማ በየአቅጣጫው ዘልቀው በመግባት ምሽግ ይዘው ሲንቀሳቀሱ የነበሩ ሌሊቱ የቀስተ ደመና ብርጌድ የፋኖ አባላትና የቀኝጌታ ዮፍታሔ ንጉስ ክፍለ ጦር ንስር ኮማንዶ ጠላትን በየምሽጉ እየተወረወሩ እየገቡ ድባቅ መተውታል። በነብዩ ኤልያስ ቤተክርስቲያን ዙሪያ፣ በፖሊስ ጣቢያ፣ በስላምዬ፣ በቴክኒክ ሙያና አቅጣጫዎች በቁመት ልክ ምሽግ ቆፍሮ የፍርሃት ቆፈኑን ሲሸፍንበት የነበረው ምሽግ በቀስተኞቹና በተወርዋሪዎቹ ኮማንዶዎች የቦምብ ፍንዳታ ጠላት በሰራው ምሽግ ድባቅ ተመቷል። ቀስተ ደመና ብርጌድ ግን መሃል ከተማ ዘልቆ በመግባት ጠላት ይዞት የነበረውን ምሽግ በማስለቀቅ ራሳቸው ምሽጉን መጠቀም ጀምረዋል። ጠላትን እያባረሩ መሆኑም ታውቋል። ሁለት ሶስት ምሽጎችን እየሰበረ ታሪክ እየሰራ የገሰገሰው ውጊያ የሙሉ ቀን ውጊያ በማድረግ ጠላትን በየቦታው ቁስለኛና ሞት ሲያደርገው ውሏል። በዚህ ውጊያ ያለቀበትን ኃይሉን ለማውጣት ተተኳሽ ለማቅረብ የተንቀሳቀሰው የበላይ ዘለቀ ብርጌድ ደግሞ መንገድ ላይ ደፈጣ በመያዝ ይዞት የወጣውን የመጣውን ኃይል ከፊሉን ቁስለኛ ከፊሉን ሙት በማድረግ የመንገድ ጉዞው ያልተሳካ እንዲሆን አድርጎታል። በተያያዘም በትናንትናው ዕለት ማለትም ታህሳስ 5 2017 ዓ.ም የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ከፍተኛ አመራሮች ከአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ ለኮማ ወረዳ 10 አለቃ ኤፍሬም አጥናፉ ብርጌድ ወረዳ አመራሮች ጋር በወቅታዊ ጉዳዮች ላይ ሰፊ ውይይቶችንም አድርገዋል። በዚህ ውይይት የአማራ ፋኖ በጎጃም አደረጃጀት መምሪያ ምክትል ኃላፊ አርበኛ ስለሺ ከበደን እና የአማራ ፋኖ በጎጃም ምክትል ቀጠናዊ ትስስር ኃላፊ ፋኖ አዲሱ ፈጠነን ጨምሮ ሌሎች ከፍተኛ የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር አመራሮች የተገኙ ሲሆን በአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ ለኮማ ወረዳ 10 አለቃ ኤፍሬም አጥናፉ ብርጌድ የፈጸማቸውን ግዳጆችና የሰራቸውን ስራዎች ከጦር አመራርና ከሲቪል የስራ ዘርፍ አኳያ ጠንካራና ደካማ ጎኖች ተለይተው ሰፊ ግምገማ የተደረገባቸው ሲሆን ጠንካራ ጎኖች የበለጠ ተጠናክረው እንዲቀጥሉ ሲበረታቱ፣ በድክመት የተነሱ ጉዳዮች ላይ በአፋጣኝ የማስተካከል ስራ እንዲሰራ አቅጣጫ ተቀምጧል። በተጨማሪም የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ ለኮማ ወረዳ 10 አለቃ ኤፍሬም አጥናፉ ብርጌድ ዋና ሰብሳቢና ምክትል ሰብሳቢ ይሆናሉ ያላቸውን አመራሮች በጥልቀት ገምግሞ በአዲስ ሰይሟል። በመጨረሻም ለቀጣይ የአማራ ፋኖ በጎጃም ድርጅታዊ ጉዞ የግድ ሊተገበሩ ይገባል ሲል ያስቀመጣቸው የስራ ዘርፎች ላይ በድርጅቱ አደረጃጀት መምሪያ ምክትል አደረጃጀት ኃላፊ አርበኛ ስለሺ ከበደ በኩል የስራ መመሪያ በማስቀመጥ ውይይቱ በስኬት ተጠናቋል ሲል ፋኖ ተሻገር አደመ ከአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ፋግታ ለኮማ ወረዳ 10 አለቃ ኤፍሬም አጥናፉ ብርጌድ ህዝብ ግንኙነት ገልጿል። እንዲሁም በቁጭ ጠላት ቅስሙ ተሰብሯል። ዛሬ ከቁጭ ከተማ ወደ ወንበርማ ለመግባት በወይንማ አድርጎ ከሌሊቱ 10 ሰዓት የተንቀሳቀሰው የጠላት ኃይል የደጃዝማች በቀለ ካሳ ልጆች፣ የአማራ ፋኖ በጎጃም ልዩ ኮማንዶዎች፣ በፋኖ ሀብታሙ የሚመራው የአማራ ፋኖ በወለጋ፣ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ አባል የሆኑት አባይና ሰፊ ሻለቃ እንዲሁም ከወንበርማ ብርጌድ ሁለተኛ ሻለቃ በጋራ በጥምረት ወደ ወይንማ ተንቀሳቅሶ የነበረው ኃይል ወደ ቁጭ አሯርጦ ካስገቡት በኋላ ቁጭ ከተማ ላይ ሲቀጠቅጡት የዋሉ ሲሆን በርካታ ኃይሉ ሙትና ቁስለኛም ሆኗል። ቡሬ ከተማ መሽጎ የነበረውን ጠላት የደጃች አስቦ ቡሬ ዳሞት ብርጌድ አካል የሆኑት ዘመነ ሻለቃና አሳምነው ሻለቃ እንዲሁም ከወንበርማ ብርጌድ ንስር ሻለቃ ጋር በመሆን ቡሬ ከተማ አረንጓዴ ልማት ላይ ጠላትን አይቀጡ ቅጣት ሲቀጡ አምሽተዋል። መርከብ ሻለቃ ተጨማሪ የጠላት ኃይል ወደ ቁጭ እንዳይሄድ አድርጋ ውላለች። እንዲሁም ጠላትን ቁጭ ከተማ እንዳይንቀሳቀስ አድርገዋለች። ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ አረጋዊን ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።